ስለ አዲስ ዓለም ያልተሰማ ሚስጥር፣ ፍቅረኛ አላት? አግብታለች? ኢትዮጵያዊነት በዜግነትህ ብቻ የምታገኘው እውቅና ሳይሆን በመንፈስ ቅዱስ የተቃኘ ፍቅር ነው የሚመስለኝ። ይህን የምትለን ተዋናይት አዲስ ዓለም ጌታነህ ናት። ተዋናይት አዲስ ዓለም ጌታነህ በአንድ ወቅት ካለባቸው ደሳለኝ አበሻ ጋር ያደረገችው ቃለመጠይቅ ብዙዎችን እያስገረመ ነው። አዲስ ዓለም ጌታነህ በቃለመጠይቋ ምን አለች የሚለውን ጉዳይ በዛሬው መሰናዷችን እንቃኛለን። አዲስ ዓለም ትውልድና እድገቷ ደቡባዊ ኢትዮጵያ በምትገኘው ወሊሶ ከተማ እንደሆነ ነግራናለች። በዘመን መለወጫ መስከረም 1 ቀን በመወለዷ ወላጅ አባቷ አዲስ ዓለም የሚል ስም አወጣላት። እንደምን አላችሁልኝ ውድ ወዳጆቼ። አዲስ ዓለምም ዕለት በዕለት ተቀርጻ ለእይታ የበቃውን የኢትዮጵያን ፊልም ጥበብ እድገት የምንለካበት ሙያተኛ ከመሆኗ በተጨማሪም social media ውን ትሾፍረዋለች። በአመጋገብ በኩል ሽሮና ዶሮ ወጥን በተለየ ሁኔታ ትወዳለች። ቁርጥ ስጋም ደስ ብሏት የምትመገበው ምርጫዋ ነው። አብዝታ ባትጠጣም ከመጠጥ ጠጅና ወይንን ትመርጣለች። በአለባበስ በኩል ለስራ አመቺ የመሰላትን ዘመናዊ ልብሶችን ስትለብስ፣ በአውደ ዓመትና የበዓላት ቀን ደግሞ የሀገር ባህልን ልብስ ታዘወትራለች። እኔም ከአንድ ዓመት በፊት ኢትዮጵያ ውስጥ ጸጸት የሚለውን ፊልሜን ለማሳየት ሀገር ፍቅር ቲያትር ቤት ዝግጅት ላይ ያለው በጓደኛዬ አማካኝነት ይህችን እንስት የኮከቦች ሁሉ ኮከብ የሆነች ተዋናይ አዲስ ዓለም ጌታነህ ጋር ተዋወቅን። በጥበብ ዙሪያ ቃለ ምልልስ አድርጌላት ነበር። ትናንት ማታ የሀገር ፍቅር ቲያትር ቤት ታሪክን ሳገላብጥ ከአዲስ ዓለም ጌታነህ ጋር ያደረግነው ቃለ ምልልስ ማስታወሻዬ ላይ በማግኘቴ ደስ አለኝ። ውሎ ቢያድርም ብዙ ቁም ነገሮች ስላሉበት ላቀርበው ወሰንኩ። ታሪኩ ይኸውላችሁ። በፊልም ሙያ ላይ ጥናት ያደረጉ ባለሙያዎች እንደሚሉት ትወና ማለት በቲያትር፣ በቴሌቪዥን፣ በፊልም፣ በሬዲዮ ወይም በማንኛውም ሚዲያ ውስጥ በተዋናይነት ለመስራት ገጸ ባህሪን በማስተዋወቅ ታሪክ የሚነገርበት እንቅስቃሴ ማድረግ ነው ይላሉ። ስለዚህ አንድ ለትወና ሙያ ብቁ የሆነች ሴት ከጠንካራ አካላዊ ገላጭነት በተጨማሪ የድምፅ ትንበያ፣ የንግግር ግልጽነት እና ድራማን የመተርጎም ችሎታዋን ጨምሮ የመድረክ ፍልሚያ ብቃት ይጠበቅባታል። እናም አዲስ ዓለም ጌታነህ ከበቀለችበት ትውልድ ቦታዋ ወሊሶ ከተማ በአውቶቡስ ተሳፍራ አዲስ አበባ ገባች። ለትወና ብቁ መሆኗን በማረጋገጥ የሚደረጉ ተደጋጋሚ ፈተናዎችን አልፋ ፊልም ኢንዱስትሪውን ተቀላቀለች። አሁን ለደረሰችበት ዝና ግን ሁሉም ነገር አልጋ ባልጋ ሆኖ አልጠበቃትም። ከገሃዱ የግል ሰብዕናዋ በተቃርኖ የሚገኙ የተለያዩ ገጸ ባህሪያትን ተላብሳ በመጫወት በአስገራሚና ድንቅ ትወናዋ የብዙ ሚሊዮን አድናቂዎቿን ቀልብ ስባ አሁን የደረሰችበትን ዝና ተራራ ላይ ወጣች። እናም ለዛሬው የማህበራዊ ሚዲያ እንግዳዬ አድርጌ አቅርቤያታለሁ። ጥያቄዬን ጀመርኩ። አንቺ ከነገርሽኝ በተጨማሪ በተለያዩ ማህበራዊ ሚዲያ እንደተከታተልኩት በትወና ብቃትሽ አድናቆትን ያተረፍሽ ዝነኛ ተዋናይ ለመሆን በቅተሻል። በአንቺ በኩል የሰራሻቸውን ፊልሞች ተዋጥተውልኛል፣ ስኬት ላይ ደርሻለሁ ትያለሽ? እሷም ብዙ የፊልም አፍቃሪዎች ስራዎቼን እንደሚወዷቸው አውቃለሁ። በእኔ በኩል ገና ብዙ ፊልሞችን ተጫውቼ የጥበብ አሻራዬን ሀገሬ ላይ ማሳረፍ ስችል ነው ስኬት ላይ ደርሻለሁ የምለው። ለፊልም ትወና ብዙ ተዋናዮች እንደሚያደርጉት በልዩ ልዩ ፕሮግራሞች ወይም በፊልም ትወና ትምህርት ቤቶች ይሰለጥናሉ። አንቺ በትወና ጉዞሽ ለስኬት ያበቃሽ ልዩ ስልጠና ተከታትለሻል? አዲስ ዓለምም የፊልም ጥበብ ትምህርት ቤት ገብቼ የወሰድኩት ስልጠና የለም። ነገር ግን አንዳንዳችን ስንወለድ የራሳችን ችሎታና ዝንባሌ ተሰጥቶናል። በራሴ ጥረትና በበጎ አሳቢ ሙያተኞች እገዛ ነው እዚህ ደረጃ የደረስኩት። በፊልም ኢንዱስትሪ ውስጥ በቆየሽባቸው ጊዜያቶች ምን አይነት ልማዶችን አግኝተሽባቸዋል? እሷም ከኢንዱስትሪው ጋር ለመተዋወቅ ትልቅ አጋጣሚን ፈጥሮልኛል። ብዙ ታላላቅ ደራሲያን፣ ዳይሬክተሮችና ተዋናያኖች ጋር አስተዋውቆኛል። ከነሱም ጋር በመስራቴ ለረጅም ጊዜ የሚቆዩ ሙያዊ ግንኙነቴን እንዳጠናክር አግዞኛል።
በአጠቃላይ ሙያው ብዙ አማራጮችን የሚሰጥህ ቢሆንም የራሱ የመተማመን ነጻነት ትለማመድበታለህ። በራስ መተማመንም ስልህ ጠቃሚ ሙያዊ ምክርና ልምዶችን ስለሚያካፍሉ ስኬታማ እንድትሆን የሚረዱህን ልማዶች ትቀስምበታለህ። ጎበዝ ከሆንክ በዋጋ ሊተመን የማይችል ተሞክሮች ትሸምትበታለህ። ስለዚህ አለኝ ከምትለው የፊልም ትወና ችሎታ ጋር ስትደምረው የተሻለ ሆኖ ለመቅረብ ይረዳሃል በማለት የፕሮፌሽናል አቅምህን ለመገንባት እንድትጀምር ያግዝሃል። ተመለሰልህ? ወደፊት እድሉን ካገኘሽ በዓለም ላይ ካሉት ምርጥ የፊልም ትወና ትምህርት ቤቶች ገብተሽ የመማር ፍላጎት አለሽ? እድሉ ከተገኘ ለምን አልማርም? የምትወክላቸውን ባህሪያቶች በትክክል እንድትረዳ አካላዊና አእምሮአዊ ስልጣን ያስፈልግሃል። ስለዚህ ከፊልም ጸሐፊዎችና ዳይሬክተሮች ጋር በምታደርጋቸው ሙያዊ ግንኙነት ብዙ ቴክኒኮችን መማር ትችላለህ። ለምሳሌ ተውኔት መጻፍና መምራት፣ ዲዛይን ማድረግ ወይም በትወና ብቃት ራስህን በማሰልጠን በፊልም ኢንዱስትሪ ውስጥ ስኬታማ እንድትሆንና የላቀ ደረጃ ላይ ለመድረስ ብዙ አማራጭ የህይወት እድሎችን እንድታገኝ በር ሊከፍትልህ ይችላል። በአጠቃላይ በሙያው የላቀ ውጤት ለማምጣት የምትፈልግ ከሆነ ትምህርትና ስልጠና የግድ አስፈላጊ ነው። እናም እድሉን ካገኘው እማራለሁ። እንደሚታወቀው የፊልም ስራ ጥበብ ዘርፍ ብዙ ነው። ማለት በቅንጅት የሚሰራ ስራ ነው። ከድምፅና ከምስል ቀረጻ እስከ ፊልም ትወና፣ ከሜካፕ ቴክኒክ እስከ ስክሪፕት ትንተና ድረስ ያለውን ሁሉ ሂደት ያጠቃልላል። አንቺ ከሁሉም የሚያስደስትሽ የትኛው ነው? እንዳልከው ሙያው ከሚጠይቀው ዘርፈ ብዙ ስራ በተጨማሪ የራሱ የሆነ የሙያ ዲስፕሊን አለው። የሙያ ዲስፕሊን ስትይ ምን ማለትሽ ነው? ዲሲፕሊን ትክክለኛና እውነተኛ ውሳኔዎችን ለማስተላለፍ የምንጠቀምበት ኃይል ነው። በአጠቃላይ የሙያ ዲስፕሊን ውጤታማ የሆነ ስራን ለመስራት የሚያስችል መሰረት ነው ብዬ አምናለሁ። ወደ ጥያቄ ስመለስ ከላይ የዘረዘርካቸው የሙያ ዘርፎች ከፊልም ጥበብ ጋር የተቆራኙ በመሆናቸው ሁሉንም እንወዳቸዋለን። ነገር ግን ትወና ደስ ይለኛል። ትወና በአንድ አረፍተ ነገር ግለጪው ብትባይ እንዴት ትገልጫዋለሽ? በእኔ ግምት የሰው ልጅ ራሱን በግልባጭ እንዴት ማየት እንዳለበት የሚያስተምር ጥበብ ነው። ውድ ከሆኑ ስጦታዎች ውስጥ አንዱን ምረጭ ብትባይ ምን ትመርጫለሽ? ላንቺ ውድ ስጦታ ማለት ምንድን ነው? ትንሽ ማቅማማት፣ ከውድ ስጦታዎች ውስጥ አንዱን ምረጭ ብባል ኢትዮጵያዊነት። ለምን? ኢትዮጵያዊነት በጎ ተጽዕኖ ነው። የእግዚአብሔር ክብር የሚታይበት ይመስለኛል። ኢትዮጵያዊነት በዜግነት ብቻ የምታገኘው እውቅና ሳይሆን በመንፈስ ቅዱስ የተቃኘ ፍቅር ነው የሚመስለኝ። ለምን መሰለ? እኔ በልጅነቴ እናቴ የሞተችብኝ ልጅ ነኝ። የእናት ፍቅር እየራበኝ ነው ያደግኩት። ይህንን የተደራረበ ፍቅር ሰጥተው ማንነቴን እንዳልረሳ ፊቴን አጥበው ቅቤ እየቀቡ ከልጆቻቸው እኩል ያሳደጉኝ የተወለድኩበት ቦታ የወሊሶ ጎረቤቶቻችን ናቸው። ከዚህ አጭር ምርጫዬ የሚሆነው ከአእምሮ የሚፈልቅ እውነትን መቀበል ነው። እሱም ኢትዮጵያዊነት ነው። ለዚህ ነው የተለያዩ ብሔር ብሔረሰቦችን ልብሶችን እየለበሽ ከ1.3 ሚሊዮን በላይ ተከታይ ባለው ኢንስታግራም አካውንትሽ የምትለቂው? ግምትህ ትክክል ነው። የብሔረሰብ አልባሳቶች ብቻ ሳይሆኑ የምንደምቅባቸው ጌጣጌጦች፣ የምንዋብባቸው የፀጉር አሰራሮች፣ የምንጋራው የጋራ ታሪክ እንዳለ ሁሉም ምስክሮች ናቸው። ስለዚህ የተቀደደ ጅንስ ሱሪ ለብሰን ሰለጠን ከምንል ብሔረሰባዊ ውበትን፣ መልክ፣ ምድራዊ ገጽታን፣ አገራዊ ማንነትን ለመላው ዓለም በማስተዋወቅ የቱሪዝም ገበያውን ከፍ አድርጎ የውጭ ምንዛሬ የሚገኝበት ስራን በመፍጠር ከባህላችን ብዙ ጥቅሞችን ልናገኝበት እንችላለን። ለምሳሌ ምን አይነት ጥቅሞችን? የሀገሪቱን ቱሪዝም ለማመዘን በሚደረገው ማናቸውንም እንቅስቃሴ ባህል አንዱ የቱሪስት መስህብ ነው። በተለይም ቱሪዝም ወደ ሀገር ውስጥ በማስገባት አገራችን የቱሪዝም ተጠቃሚ ለማድረግ ከፈለግን መሆን ያለበት የሀገራችን የገጽታ ግንባታ ላይ የባህል አምባሳደሮች የሆን ጠንካራን ስንሰራ ነው። በተጨማሪም ኃላፊነት የሚሰማው አዲስ ትውልድ ማፍራት እንችላለን። ከዚያ አንጻር በምናገኘው ጥቅም ብዙ ነው። እስኪ ወደ ሙያሽ እንመለስ። እስካሁን ስንት ፊልሞችን ሰርተሻል?
18 ፊልምና ሁለት የቴሌቪዥን ተከታታይ ድራማዎችን እንዲሁም ብዛት ያላቸው የተለያዩ የቲቪና የቢልቦርድ ማስታወቂያዎችን ሰርቻለሁ። የሙያ ብቃት ማረጋገጫ ሽልማቶችን እንደተቀበልሽ ሰምቻለሁ። ሽልማት በአንቺ ውስጥ ያለው ትርጉም ምንድን ነው? እንደምታውቀው በተለምዶ አጠር ያሉ ሽልማት ስንል የቃላት ስሜታዊ ተጽዕኖ የበለጠ ጠንካራ ነው። ይህ ማለት ብዙ ሰዎችን ይህን ቃል ሲሰሙ የሚሰማቸውን ያህል ስሜት ይሰማኛል። በእውቀቱ ግን በጣም ትልቅ ደስታ ነው የተሰማኝ። በኢትዮጵያ ፊልም ሙያተኞች ታሪክ የላቀ ስራ ሰርቶ መመስገን ለእኔም ለሙያ አጋሮችና ለአድናቂዎቼ የተሰጠ ክብር በመሆኑ አስደስቶኛል። ሽልማቱን የሰጠሽ ማን ነው? በለዛ አዋርድ የዓመቱ ምርጥ ተዋናይት ዘርፍ እንዲሁም በጉማ አሸንፌ ነበር። ከፊልም ስራ በተጨማሪ ምን ትሰሪያለሽ? የ brand ambassador በመሆን ፈረስ የተባለ የትራንስፖርት company እንዲሁም ለባቢ Dental Clinic የጥርስ ማስታወቂያ፣ በተጨማሪም ኬሪዥ ኢትዮጵያ Leather Company ን የ brand ambassador ነኝ። በቃ ይህን ብቻ ነው የምትሰሪው? የተለያዩ የግል ስራዎችንም እሰራለሁ። ኤጂ ፊክስ General Trading LLC የተባለ አስመጪና ላኪ የግል company አለኝ። ከስራ ውጪ ስትሆኚ በእረፍት ጊዜሽ ምን ያዝናናሻል? Travel ማድረግ፣ ሙዚቃ ማዳመጥ፣ ከቤተሰብ እና ከጓደኞች ጋር አብሮ ማሳለፍ እወዳለሁ። የመጨረሻ ጥያቄ ነው። አግብተሻል? እስካሁን አላገባሁም። የማፈቅረው ጓደኛ አለኝ። እግዚአብሔር ከፈቀደ ጊዜ ሲደርስ እነግርሃለሁ። የዕለተ አይን አዲስ ዓለም ጌታነህ ለሰጠኝ ቃለ ምልልስ ከልቡ አመሰግናለሁ። እኔም አንተን በማወቄ ደስ ብሎኛል። እግዚአብሔር ያክብርልኝ። ወዳጆቼ፣ እኔም ለዛሬው በዚሁ አበቃው። በሌላ ዝግጅት እስክንገናኝ ቸር ያጋጥመን። አዲስ ዓለም ጌታነህ ካለባቸው ጋር ያደረገችውን ቃለመጠይቅ ቋጭታለች።